እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የ7 ሰዓቱን የስፖርት ዜናዎች ከዚህ እንደሚከተለው ይዘንላችሁ ቀርበናል። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። ካሜሮን ለምታስተናግደው የሴቶች አፍሪካ ዋንጫ ለማለፍ የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ዛሬ የአልጄሪያ አቻቸውን አልጀርስ ላይ በቅድመ ማጣሪያ ይገጥማሉ። የኢትዮጵያ እግር ኳስ ፌዴሬሽን ሕዝብ ግንኙነት ባደረሰ መረጃ ተጫዋቾቹ አልጄሪያ በሰላም ደርሰው ልምምዳቸው ማድረጋቸውም ጠቁመዋል። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ብርሃኑ ግዛው ከሜዳችን ውጭ የምንችለውን አድርገን የተሻለ ውጤት ለማስመዝገብ እንጥራለን ብለዋል። የአልጄሪያ አሰልጣኝ ገሂማ ቦሂኒ ጥሩ ዝግጅት አድርገናል፣ አገራችን ላይ ጨዋታውን እንጨርሳለን ብለዋል። ጨዋታው ቀን 9 ሰዓት ላይ የሚጀምር ይሆናል። 13ኛው የፕላን ኢንተርናሽናል ቅድሚያ ለሴቶች ሩጫ ውድድር ዛሬ መነሻና መድረሻውን ዲያስፖራ አደባባይ በማድረግ ተካሄደ። በውድድሩ ከ10 ሺህ በላይ ሯጮች ተካፋይ ሆኖበታል። ሀፍታምነሽ ተስፋዬም የውድድሩ አሸናፊ ሆናለች። እድሪስ አህመድ ተጨማሪ ዘገባ አለው።
የኢትዮጵያ ሴቶች በማህበራዊና ኢኮኖሚያዊ ጉዳዮች ላይ ለውጥ በማምጣቱ ረገድ ያላቸው ሚና ለመደገፍ ታስቦ ከ13 ዓመታት በፊት ነው የተጀመረው። 13ኛው ፕላን ኢንተርናሽናል ቅድሚያ ለሴቶች የ5 ኪሎ ሜትር የጎዳና ላይ ሩጫ ውድድር ዛሬ ተካሂዷል። መነሻና መድረሻውን መገናኛ ዲያስፖራ አደባባይ ባደረገው ውድድር ከ10 ሺህ በላይ ሴቶች ተሳታፊ ሆነውበታል። በዛሬው ውድድር ላይ ወደ 30 የሚጠጉ በተለያዩ የስራ መስኮች ስኬታማ የሆኑ ተምሳሌት ሴቶች፣ አምባሳደሮችና የአምባሳደር ሚስቶችም ተወዳድረዋል። ከተለያዩ ክለቦችና ክልሎች እንዲሁም በግል አትሌቶች ውድድር ደግሞ 200 አትሌቶች ተወዳድረዋል። በ5 ኪሎ ሜትሩ የጎዳና ላይ ሩጫ ውድድር ሀብታምነሽ ተስፋዬ 16 ደቂቃ ከ47 ሰከንድ በመግባት አሸናፊ ሆናለች።
በጣም ጥሩ ነው። በጣም ኃይለኛ ፉክክር የነበረ ውድድር ነው።
ሌላዋ ተወዳዳሪ የኔነሽ ጥላሁን ሁለተኛ ስትወጣ በየኑ ደገፉ ሶስተኛ በመሆን ውድድሯን ጨርሳለች። አሸናፊ ለሆኑ አትሌቶች የገንዘብ ሽልማት ተበርክቶላቸዋል።
በውድድር ላይ እንግዲህ አንደኛ ለወጣችው ሀብታምነሽ ተስፋዬ የ15 ሺህ ብር የገንዘብ ሽልማት።
የሩጫው ተሳታፊዎች በሰጡት አስተያየት ውድድሩ እንዳስደስታቸውና የሚያስተላልፈውን መልእክት መልካም እንደሆነ ተናግረዋል።
ሴቶችን በዚህ በማሳተፉ ደስ ይላል። ምክንያቱም ለሴቶች ያለን ከበሬታ ይገልጻል። በጣም ደስ የሚል ነው።
ለሶስተኛ ጊዜ ነው የምሮጠው እና በቃ በጣም ደስ ይላል። ብቻ እስኪደርስ ድረስ በጣም ነው የምጓጓው። በጣም ደስ የሚል ሩጫ ነው።
ታላቁ ሩጫ በኢትዮጵያ ከተለያዩ ሀገር አቀፍና ዓለም አቀፍ ተቋማት ጋር በመተባበር የተለያዩ የጎዳና ላይ ሩጫ ውድድሮችን ያደርጋል። ዋናውን የ10 ኪሎ ሜትር ውድድር ጨምሮ በህጻናትና በሴቶች በአዲስ አበባና በተለያዩ የክልል ከተሞች የሚያካሂዳቸው ውድድሮች ተጠቃሽ ናቸው።
ዜናዎቻችን እንደቀጠሉ ናቸው። አበረታች ንጥረ ነገርን ተጠቅሞ ማሸነፍ ሀገርና ሕዝብን እንደማያኮራ አትሌት መሰረት ደፋርና ስለሺ ስህን ገለጹ። የአበረታች ንጥረ ነገርን አስከፊነት አስመልክቶ የጉዳዩ ባለቤቶች ተቀናጅተው ሊሰሩ እንደሚገባም ጠቁመዋል። ሰለሞን ገብረ እግዚአብሔር።
በዓለም አቀፍ አትሌቲክስ ፌዴሬሽኖች ማህበር የጸረ ዶፒንግ ኤጀንሲ ዋዳ የአሜሪካ፣ የሩሲያ፣ የቱርክ፣ የህንድና ኬንያ አትሌቶች ኃይል ሰጪ ክኒን ተጠቃሚነታቸው ተረጋግጦ እርምጃ ተወስዶባቸዋል። በአትሌቲክስ ዘርፍ ለጊዜያዊ ክብር ሲባል የተሰራጩት መድኃኒቶች ለአእምሮ ችግር እንደሚያጋልጡ፣ ለውስጥ ደዌዎች እንደሚዳርጉና የማይድኑ ነቀርሳዎች መሆናቸውም ተረጋግጧል። የዶፒንግ ተጠቃሚነት ጥርጣሬ በኢትዮጵያም ላይ አነጣጥሯል። ዋዳ የጠረጠራቸው ስድስት ኢትዮጵያውያን አትሌቶች በምርመራ ሂደት ላይ ናቸው። ከ18 ሺህ ብር ጀምሮ ዋጋ ያላቸው አበረታች መድኃኒቶች በእንክብል፣ በመርፌ፣ በግሉኮስ እየተወሰዱ መሆናቸው ታውቋል። ኢትዮጵያ ተፈጥሮ በለገሰቻቸው ብቃት ድላቸውን የሚያጣጥሙ አትሌቶችን በማፍራት ትታወቃለች። አሁን ግን የአንዳንድ አትሌቶች የዶፒንግ ተጠቃሚነታቸው ጥርጣሬ ዓለም አቀፉ ድርጅት ላይ ማሳደሩ አሳዛኝ መሆኑን ታዋቂ አትሌቶች ይገልጣሉ።
እኛ ኢትዮጵያኖች የምንታወቀው በራሳችን ችሎታ፣ በ hard training፣ በ hard work ነው የምንታወቀው። በዚህ ነገር ደግሞ ስማችን መነሳቱ ለእኛ በጣም ለ image ኣችን ጥሩ ስላልሆነ በጣም ተሰምቶኛል። በዚህ አጋጣሚ
እኛ በፊት በብሔራዊ training ስንሰራ ዶክተር አያሌው ስልጠና ይሰጡን ነበረ። ህመሞችም ካሉ እነኛን ወደ ሆስፒታል ሄደን የሚሰጡን መድኃኒቶች ለሐኪም ሳናሳይ አንወስድም። የምንጠቀማቸውም አንዳንድ ቫይታሚኖች ካሉ እነኛም ቫይታሚኖች ያው ዶክተር አያሌው ጋር ተነጋግረን ነው። ስለዚህ ምንም ሐኪም ሳናሳይ የምንጠቀመው ነገር የለም፣ ማንኛውም አትሌት ማለት ነው።
ከዶፒንግ ነፃ ለመሆን ራስን መጠበቅ ያስፈልጋል። የተለያዩ ሰዎች ይሄ እንዲህ አይነት ነገሮች ሊያመጡ ይችላሉ። ግን ያንን ነገር መጠንቀቅ ነው። ምን ይጠቅማል፣ ምን አይጠቅምም፣ የትኛውን የተቀጣው ያልተቀጣው ብሎ አትሌቱ ራሱ ማወቅ አለበት።
አሁንም ያለው አንድ ዶክተር ነው።
ያን ዶክተር ይሄ ሁሉን ሰው ያስተናግዳል ማለት አይቻልም። በዛ ላይ አትሌቶቹ በብዛት ማራቶን ነው የሚሮጡትና በየማናጀሮቻቸው ነው የሚሰለጥኑት። ስለዚህ ፌዴሬሽኑ እና መንግስትም ሚኒስቴር መስሪያ ቤቱ በዚህ በስፖርቱ እውቀት ያላቸው ዶክተሮች፣ አትሌቶቹን ሊያማክሩ የሚችሉ ዶክተሮች ቢያንስ አራት አምስት ደረጃ በቁጥር ደርሰው አትሌቶቹ ሳይቸገሩ የሚያማክሩበት መፈጠር አለበት ብዬ ነው የማስበው ወደፊት።
የኢትዮጵያ አትሌቶች ማህበር የአገሪቱ አትሌቶች ለዶፒንግ ያላቸው ግንዛቤ እንዲሰፋና ከጥቅሙ ይልቅ ጎጂነቱ የጎላ መሆኑን በማስመልከት የሰራውን ስራ አስመልክቶ ፕሬዚዳንቱ ስለሺ ስህንን ጠይቀናል።
በሚኒስቴር መስሪያ ቤቱ በኩል በዶፒንግ ኤጀንሲ እዚህ እንዲቋቋም የተደረገ አለ። ያን ተጠናክሮ ዋዳም የሚፈልገው በሀገር ደረጃ ጽህፈት ቤቱ በደንብ እንዲጠናከርና ወደ ፌዴሬሽን ደረጃ እንዲያድግ ነው። ያ ወደዛ ደረጃ እንዲደርስ የምንችለውን ጥረት እያደረግን ነው። በሁለተኛነት ደረጃ ደግሞ የተጠረጠሩ ስድስት የተጠረጠሩ አትሌቶች አሉ። እነኛ የተጠረጠሩ አትሌቶች ፌዴሬሽኑ ምንም ነገር ሳያጓድል በሕጉ መሰረት ለአይኤፍ እና ለዋዳ መላክ አለበት። ያንን መቆጣጠር ነው። ያንን ደግሞ በሂደት በምችለው በቀን በቀን ቢሆን በስልክም በፌዴሬሽንም እየሄድን እየተከታተልን ያለ ነው።
በዓለም አቀፉ ፌዴሬሽንና ዋዳ የተጠረጠሩት አትሌቶች መረጃ ተጠናቆ ውሳኔ ሲተላለፍ ስማቸው ይፋ እንደሚሆን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል።
ወደ ውጭ ዜናዎቻችን እናልፋለን። በ29ኛ ሳምንት የእንግሊዝ ፕሪሚየር ሊግ ሌስተር ሲቲ ለሻምፒዮንነት ያለውን ግስጋሴ አጠናክሮ ቀጥሏል። ትላንትና ወደ ቪታሊቲ ስቴዲየም ተጉዞ ዋትፎርድን የገጠመው ሌስተር ሲቲ 1-0 በሆነ ውጤት አሸንፏል። ይህም ከተከታዩ ቶትናም ሆትስፐር ያለው የነጥብ ልዩነት ወደ 5 ከፍ ማድረግ ችሏል። የሌስተርን ብቸኛ የማሸነፊያ ጎል አልጄሪያው ተጫዋች ሪያድ ማህሬዝ አስቆጥሯል። በፕሪሚየር ሊጉ ብቻ ዘንድሮ ዓመት ያስቆጠራቸውን የጎል ብዛት 15 አድርሷል። በሜዳው ስታምፎርድ ብሪጅ ስቶክ ሲቲን ያስተናገደው ቸልሲ 1-1 በሆነ አቻ ውጤት ጨዋታውን ፈጽሟል። ቸልሲ በበርትራንድ ትራውሬ ጎል ቀዳሚ ቢሆንም ማሚ ብሪያም ዲዩፍ ስቶክ ሲቲን አቻ አድርጓል። ለተፈጠረ የቴክኒክ ስህተት ይቅርታ ጠይቃለን። የላሊጋውን ዜና በድጋሚ ያነብላችኋለሁ። በስፔን ላሊጋ ሪያል ማድሪድ ሴልታ ቪጎን በሰፊ ጎል ልዩነት አሸነፈ። ክርስቲያኖ ሮናልዶ አራት ጎሎችን በማስቆጠር የላሊጋው የምንጊዜም ሁለተኛ ከፍተኛ ጎል አስቆጣሪ ሆኗል። የማድሪዱ አሰልጣኝ ዚነዲን ዚዳን ሮናልዶ ልዩ ተጫዋች ነው ሲልም አወድሶታል። ዛሬ የሊጉ መሪ ባርሰሎና ኤባርን ይገጥማል። ሰላማዊ ደጀን ተጨማሪ ዘገባ አላት።
በስፔን ላሊጋ ሪያል ማድሪድ ሴልታ ቪጎን 7-1 በሆነ ውጤት አሸንፏል። በጨዋታው አራቱን ጎሎች የተቆጠሩት ደግሞ በክርስቲያኖ ሮናልዶ ነው።
Ronaldo, la frappe! Oh là là, mais quel but! Ronaldo pour frapper ce ballon! Oh, quel coup franc! Pleine lucarne vers Isco, le centre vers Ronaldo et le quatrième but du Real, le triple. Corner pour le Real, encore une tête et ça fait 5 pour le Real.
ክርስቲያኖ በምሽቱ ባስቆጠራቸው አራት ጎሎች ታግዞ በውድድር ዓመቱ በሁሉም የውድድር መድረክ ያስቆጠራቸውን ጎሎች ብዛት 39 አድርሷል። በላሊጋው ደግሞ 27፣ አምስት ሃትሪኮችንም መስራት ችሏል። እስከ 50ኛ ደቂቃ ጎል ባለማስቆጠሩ ትችት ያሰሙ የነበሩ ደጋፊዎችን ዝም ያሰኘ ብቃት ማሳየቱን የመገናኛ ብዙኃን ዘግበዋል። በላሊጋው ታሪክም ከሊዮኔል ሜሲ በመቀጠል ሁለተኛው የምንጊዜም ኮከብ ጎል አስቆጣሪ መሆን ችሏል። ለሪያል ማድሪድ ያስቆጠራቸውን ጎሎች 350 አድርሷል። ዚኔዲን ዚዳን የሪያል ማድሪድ ዋና አሰልጣኝ።
ታውቃለህ፣ ክርስቲያኖ ሮናልዶ በአንድ ጨዋታ አራት ጎል ማስቆጠር ይችላል። ይህንን ማድረግ የሚችሉ በጣም ጥቂት ምርጥ ሰዎች ናቸው። ለዚህ ነው ሮናልዶ ልዩ ሰው ነው የምንለው። ይህ ውጤት ከዚህ የተሻለ እንድንሰራ ያደርገናል።
ላስ ፓልማስ ቪያሪያልን 1-0 አሸንፏል። ሄታፌ ከሲቪያ 1-1፣ ዲፖርቲቮ ላካሮኛ ከማላጋ 3 እኩል ተለያይተዋል። ዛሬ ከሜዳ ውጭ ባርሴሎና ስምንተኛ ደረጃ ላይ ከሚገኘው ከኤባር ጋር ይጫወታል። የላሊጋው መሪ ባርሴሎና ላለፉት 35 ጨዋታዎች ሽንፈትን አላስተናገደም። ቫሌንሺያ ከአትሌቲኮ ማድሪድ፣ ሪያል ቤቲስ ከግራናዳ፣ ሪያል ሶሴዳድ ከሌቫንቴ፣ ስፖርቲንግ ሊዮን ከአትሌቲክ ቢልባኦ ጨዋታቸውን ያደርጋሉ።
ተመልካቾቻችን፣ ትላንትናም ሲጠበቅ የነበረው ጨዋታ በጀርመን ቡንደስሊጋ በሲግናል ኢዱና ፓርክ ዶርትመንድ ከባየር ሙኒክ ያደረጉት ጨዋታ ያለምንም ግብ በአቻ ውጤት ተጠናቋል። ዜናው በቃ። ብሩህ ቀን ይሁንላችሁ።